በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክርስቶስ ተንሥአ እሙታን። በእውነት ጌታ ሞትን ድል አድርጎ ተነሳ። የተከበራችሁ የተወደዳችሁ የእግዚአብሔር ቤተሰቦች፣ የእናታችን የወላዲተ አምላክ የቅድስተ ቅዱሳን የንጽሕተ ንጹሐን የድንግል ማርያም የቃል ኪዳን ልጆች እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አመሻችሁ? ልዑል እግዚአብሔር የአባቶቻችን አምላክ የእኛም አምላክ ፈጣሪያችን ስሙ ለዘላለሙ የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም ረድኤቷን በረከቷን ታሳድርብን። ጥንተ ጠላታችንን ዲያብሎስን አምላካችን መድኃኒታችን ኢየሱስ ክርስቶስ በቅዱስ መስቀሉ ራስ ራሱን ቀጥቅጦ ከመካከላችን ያስወግድልን። ጌታ እኮ ነው። የዕለቱ የትምህርታችን ርዕስ ጌታ እኮ ነው በሚል ርዕስ እንማማራለን። የዮሐንስ ወንጌል ምዕራፍ 21 ቁጥር 7 ላይ ይህንን ኃይለ ቃል መናሻ በማድረግ ከቁጥር 1 እስከ ቁጥር 15 ድረስ ያለውን የዕለቱን ወንጌል እናያለን። ከትንሣኤ እስካሁን ድረስ ዛሬ አምስተኛው ሰንበት ነው። አምስተኛው ሰንበት የዕለቱ ወንጌል የዮሐንስ ወንጌል ምዕራፍ 21 ከቁጥር 1 ጀምሮ እስከ 15 ድረስ ያለው ኃይለ ቃል ነው። በዚህ ርዕስ መዘን በዚሁ ከሕይወታችን ጋር እያገናኘን እንነጋገራለን። እግዚአብሔር አምላካችን፣ እግዚአብሔር አባታችን፣ እግዚአብሔር መጋቢያችን፣ እግዚአብሔር እረኛችን እንዲያስተምረን፣ እንዲመክረን፣ እንዲገስጸን የእሱ መልካም ፈቃድ ይሁንልን። ጌታ እኮ ነው። ይህንን ኃይለ ቃል የተናገረው ቅዱስ ዮሐንስ ወንጌላዊው ነው። ወንጌላዊው ቅዱስ ዮሐንስ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሦስቱ የምስጢር ደቀ መዛሙርቶቹ አንዱ ነው። የምስጢር ደቀ መዛሙርት የሚባሉት ቅዱስ ጴጥሮስ፣ ቅዱስ ያዕቆብ፣ ቅዱስ ዮሐንስ ናቸው። እነዚህ ደብረ ታቦር ተራራ ላይ ብርሃነ መለኮቱን በገለጸ ጊዜ አብረውት ነበሩ። ጌቴሴማኒ በጸሎት ከደቀ መዛሙርቱ ተለይቶ ሥርዓተ ጸሎትን ሊያስተምር ጌቴሴማኒ በአትክልት ቦታ በተገኘ ጊዜ እነዚህ ደቀ መዛሙርት ነበሩ። ከነዚህ ቅዱስ ዮሐንስ ፍቁረ እግዚእ ይሉታል። የጌታ ወዳጅ ማለት ነው። ጌታ የሚወደው ደቀ መዝሙር ነው የሚለው። አዎ፣ ጌታ የሚወደው ደቀ መዝሙር ፍቁረ እግዚእ፣ የጌታ ወንድም፣ የጌታ ወዳጅ፣ የጌታ ባለሟል ይባላል። ወገኖቼ ሁላችንንም ባለሟል ያድርገን፣ ልጆቹ ያድርገን። ወገኖቼ አዎ ልጆቹ ያድርገን፣ ባለሟሎቹ ያድርገን። ቅዱስ ዮሐንስ ወንጌላዊው ወንጌላዊ ዮሐንስ ይባላል። አብቆለምሲስ ዮሐንስ ይባላል። ቴዎግሎስ ይባላል።
ፍቁረ እግዚእ ይባላል። ወልደ ነጎድጓድ ዮሐንስ ይባላል። አዎ እነዚህ ሁሉ የቅዱስ ዮሐንስ ወንጌላዊው ስሞች ናቸው። ወልደ ዘብዴዎስ ይባላል። ጌታ የሚወደው ደቀ መዝሙር በመስቀል አደባባይ ድንግል ማርያምን ተከትሎ በመስቀሉ ስር የተገኘ 70 ዓመት ክርስቶስ በመስቀል ላይ ያደረገውን መከራ ለሰው ልጆች የተቀበለውን መከራ እያየ ስለነበረ በመስቀሉ ስር ቁጭ ብሎ እያለቀሰ ይመለከት ስለነበረ አይሁድ ሊቃነ ካህናት ያን ሁሉ ግፍ ሲፈጽሙ፣ አዎ የሰው ልጆች ጨካኞች መሆናቸው ፍጡር ጨካኝ መሆኑን በፈጣሪ ላይ በዝናብ አብቅሎ በፀሐይ አብስሎ ማርትና ሌሊትን እያፈራረቀ ስለመገበ ስለጠበቀ በጋውና ክረምቱን አፈራርቆ ስለመገበ ክረምቱና በጋውን አፈራርቆ ስለመገበ ማልትና ሌሊቱን እያፈራረቀ ስለመገበ ፍጡር በፈጣሪ ላይ ይህን ያህል ጭካኔ እያለ ያ ሁሉ በመስቀል ላይ ሲገረፍ ሲቸነከር ግንድ አሸክመው ሲጎትቱት ሲወድቅ ሲነሳ ያይ ነበረ ከድንግል ማርያም ጋር ሆኖ ወገኖቼ። ያ ሁሉ ጌታ ካረገ በኋላ ቅዱስ ዮሐንስ ተረጋግቶ አልተቀመጠም። ያ ሁሉ ከፊቱ መጥቶ ድቅን ይልለት ነበረ። መከራ መስቀሉን ወገኖች አንድ ቀን አስበን እናውቃለን። እኔና እናንተ ስለ ነገር መስቀሉ አልቅሰን እናውቃለን። ቅዱስ ዮሐንስ ግን 70 ዓመት አለቀሰ ይላል። ደም እንባ አለቀሰ፣ እንባው አልቆ ደም አለቀሰ ይላሉ አባቶቻችን። ደም አልቆ እጅ አለቀሰ። ጌታ ካረገ በኋላ ቅዱስ ዮሐንስ 70 ዓመት ነው የተቀመጠው። ጌታ ሲሰቀል ልጅ ነበረ፣ ሕፃን ነበረ፣ ወጣት ነበረ። አዎ ድንግል ማርያምንም የተቀበለ እሱ ነው፣ ቅዱስ ዮሐንስ ነው። አያችሁ ወገኖቼ፣ ሌሎቹ ጀርባቸውን በሰጡ ጊዜ፣ በሸሹ ጊዜ፣ በፈሩ ጊዜ ጌታ ይወደው የነበረው ደቀ መዝሙር ቅዱስ ዮሐንስ ግን በመስቀሉ ተገኘ፣ የመከራው ተሳታፊ ሆነ። አዎ ድንግል ማርያም ስትወድቅ ስትነሳ አንድ ልጇ ተሰቅሎ በድንግልና ጸንሳ በድንግልና የወለደችው አዎ ያለ አባት በድንግልና ጸንሳ በድንግልና የወለደችው ዓለምን ሁሉ ፈጥሮ የሚመግበው የዓለማት ባለቤት ኢየሱስ ክርስቶስ በተሰቀለ ጊዜ ድንግል ማርያምን ይዞ እየደገፋት እያነሳት እያጽናናት እያበረታታት መስቀሉ ስር የተገኘው ይሄ ደቀ መዝሙር ነበረ። እውነተኛ ነበረ። አዎ ፈጣሪውን ይወድ ነበረ። እውነተኛ ደቀ መዝሙር ነበረ። በእውነት የተከተለ ደቀ መዝሙር ነበረ። ስለዚህ ነው ጸንቶ ስለተገኘ ነው በመስቀሉ ስር አዎ መስቀል ላይ ሆኖ እነኋት እናትህ፣ አዎ በሱ በኩል ለሁላችን እናት ሁና ተሰጠችን። ክብር ምስጋና ለእርሱ ይሁን ወገኖች።
በሱ በኩል ለሁላችን እናት ሆና ተሰጠችን። አዎ እሷንም እንሆ ልጅሽ በሱ በኩል ደግሞ ልጆች ሁነን ተሰጠን። የድንግል ማርያም የጸጋ ልጆች ነን ወገኖቼ። ድንግል ማርያም የመስቀሉ ስር ሽልማታችን ናት፣ እናታችን ናት፣ ተስፋችን ናት፣ ምርኩዛችን ናት ወላዲተ አምላክ። አዎ ስለዚህ ነው ወንጌላዊው ቅዱስ ዮሐንስ ይህንን ኃይለ ቃል ጌታ እኮ ነው ለቅዱስ ጴጥሮስ ነው እንደዚህ ያለው ወገኖቼ፣ ጌታ እኮ ነው። እስቲ በሰፋ አድርገን እናየዋለን። ከቁጥር 1 ጀምሮ እንደዚህ ይላል። የዮሐንስ ወንጌል ምዕራፍ 21 ቁጥር 1 ጀምሮ እንደዚህ ይላል። ከዚህ በኋላ ኢየሱስ በጥብርያዶስ ባህር አጠገብ ለደቀ መዛሙርቱ እንደገና ተገለጠላቸው ይላል። አዎ ሁለተኛ ማለት ነው። አሁን ቀደም በተለያየ ሁኔታ በተለያየ ነገር ተገልጦላቸዋል። አዎ ለመላእክት ተገልጧል። በመጀመሪያ ለቅዱሳት አንስት ተገልጿል። ለኤማሁስ መንገደኞች ተገልጿል። ለቅዱስ ቶማስ ተገልጿል። በተለያየ ሁኔታ ደቀ መዛሙርቱን ለማሳመን እንዲጸኑ እንዲያምኑ በተለያየ መንገድ ተገልጿል። አዎ ሁለተኛው ደግሞ እዚህ ነው፣ ጥብርያዶስ ላይ ነው የተገለጸላቸው። አዎ ለምን ተገለጸ ስንል ሊያሳምናቸው፣ ሊያስተምራቸው፣ ሊመራቸው። ልብ በሉ ወገኖቼ፣ ደቀ መዛሙርቱ ስምዖን ጴጥሮስና ዲዲሞስ የሚባለው ቶማስ፣ ከገሊላ ቃና የሆነ ናትናኤልም፣ የዘብዴዎስ ልጆች ዮሐንስና ያዕቆብ ማለት ነው። ከደቀ መዛሙርቱም ሌሎች ሁለት በአንድነት ነበሩ ይላል። ሉቃስና ቀለዮጳ ብለው ገልጸዋል መምህራነ ቤተ ክርስቲያን። ከ72ቱ አርድእት ደግሞ አብረው ነበሩ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው። እነርሱም እኛም ካንተ ጋር እንመጣለን አሉት ይላል። ልብ በሉ። ስምዖን ጴጥሮስ ዓሣ ላጠምድ እሄዳለሁ አላቸው ለወንድሞቹ ለጓደኞቹ። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ ከተነሳ በኋላ ከታያቸው ከተገለጸላቸው በኋላ ጴጥሮስ ዓሣ ላጠምድ እሄዳለሁ አለ። ልብ በሉ። ቅዱስ ጴጥሮስ በመጀመሪያ ወንድሙ እንድርያስ ጋር የተጠሩት ዓሣ እያጠመዱ ነበረ። የማቴዎስ ወንጌል ምዕራፍ 4 ቁጥር 18 ላይ ተመልከቱ። ዓሣ አጥማጆች ነበሩ። ዓሣ አጥምደው ነበር ቤተሰቦቻቸውን የሚመሩት፣ ኑሯቸውን የሚመሩት። ጌታችን መድኃኒታችን ኢየሱስ ክርስቶስ ክብር ምስጋና ይግባውና ጴጥሮስን ጠራው፣ እንድርያስን ጠራው። ከዛሬ ጀምራችሁ ዓሣ አይደለም የምታጠምዱት። አዎ ወንጌልን እንደ መረብ አድርጋችሁ ምዕመናንን ሰውን እንደ ዓሣ አድርጋችሁ ታጠምዳላችሁ። ዓለምን እንደ ባህር አድርጋችሁ ከዛሬ ጀምራችሁ ዓሣ አይደለም የምታጠምዱት፣ ሰውን ነው የምታጠምዱት። ባህሩ በዓለም ተመስሏል። ዓሣው በሰዎች የተመሰለ ነው። መረቡ ወንጌል ነው።
መረባችሁን ትታችሁ አዎ ሰውን ታጠምዳላችሁ፣ ወደ እኔ ታመጣላችሁ፣ ወንጌልን ትሰብካላችሁ። በወንጌል መረብነት አሳዎቹን ሰዎችን ትይዛላችሁ፣ ታሳምናላችሁ፣ ወደ እኔ ታመጣላችሁ፣ ታሳምናላችሁ፣ ታጠምቃላችሁ፣ የራቁትን ታቀርባላችሁ፣ የወደቁትን ታነሳላችሁ፣ አጋንንትን ታወጣላችሁ፣ በሽተኞችን ታድናላችሁ አላቸው ጌታችን መድኃኒታችን ኢየሱስ ክርስቶስ። እነሱም መረባቸውን ትተው ተከተሉት ይላል። ለጊዜው በእግር ተከትለውታል፣ ፍጻሜው ግን በግብር መስለውታል ይላል። አሁን ተመልከቱ፣ ልብ በሉ። ወደ ጥንት ስራው ትቶ ወደ መጣበት፣ ንቆ ወደ መጣበት ተመልሶ ቅዱስ ጴጥሮስ አሳ ላጠምድ እሄዳለሁ አለ። ለዚህ ነው መድኃኒታችን ኢየሱስ ክርስቶስ ሐዋርያትን እንደዚህ ብሏቸው ነበረ። ገበሬ በሬ ጠምዶ ወደፊት ያርሳል እንጂ ወደ ኋላ አያርስም። እናንተም ወደ ኋላ ትታችሁት የመጣችሁትን ዓለሙን፣ ፍላጎቱን፣ የዓይን አምሮቱን፣ የሥጋ ፍላጎቱን ዓለምን ጥላችሁ እኔን ተከትላችሁኛል ብሏቸው ነበር። ገበሬ በሬ ጠምዶ ወደፊት ነው የሚያርስ እንጂ ወደ ኋላ አያርስም። ክርስትናም እንደዚህ ነው ወገኖቼ። ትናንት ጥለን የመጣ የብዙዎቻችን ችግር ይሄ ነው ወገኖቼ። ትናንት ሲዘሙቱ የነበሩ ሰዎች፣ ትናንት በኃጢአት የወደቁ ሰዎች ተመልሰው ንስሐ ገብተው ታጥበው እግዚአብሔር ይቅር ብሏቸው እግዚአብሔርን ይቅርታ ጠይቀው ንስሐ ገብተው በጾም ተወስነው በጸሎት ተወስነው በንስሐ ሕይወት ተወስነው ንስሐ አባት ይዘው ተመልሰው የሚወድቁ ሰዎች አሉ። ወደ ጥንት ስራቸው የሚመለሱ ሰዎች አሉ። ጴጥሮስም ተመልከቱ፣ ጥንት ስራው ምን ነበረ? አሳ ጥምዶ አሳ መያዝ፣ መረብ ዘርግቶ አሳ መያዝ ነበረ። አሳዎቹን ይዞ ቤተሰቡን የሚያስተዳድርበት በዚህ ነበረ። ተመልከቱ፣ ያንን ጥሎ ነበረ፣ ትቶ ነበረ፣ ንቆ ነበረ። መረቡን አላነሳም፣ እዛው ነበር ጥሎት የመጣው ከባህሩ ዳር። ጌታን ተከትሎ ከተከተለ በኋላ ተመልከቱ ወገኖች፣ ለደቀ መዛሙርቱ ምንድን ነው ያላቸው? ጌታችን መድኃኒታችን ኢየሱስ ክርስቶስ የሐዋርያት አለቃ አድርጎ ሹሞት አሳ ላጠምድ እሄዳለሁ፣ ወደ ጥንት ግብሩ፣ ወደ ጥንት ስራው። አያችሁ ወገኖቼ፣ የብዙዎቻችን ችግር ይህ አይደለም። የብዙዎቻችን ውድቀት ይህ አይደለም። የብዙዎቻችን ፈተና ይህ አይደለም። ትናንት ሲያስቸግረን የነበረው ፈተና ዝሙት ይሁን፣ ሐሜት ይሁን፣ ስርቆት ይሁን ወገኖቼ ተመልሶ በዚህ አምልጠን የእግዚአብሔርን መንገድ ይዘን በንስሐ ሕይወት እየኖርን ፈተናው ይመጣል ወገኖቼ፣ ፈተናው ይመጣል ሊፈትነን ወደ ጥንት ተግባራችን፣ ወደ ጥንት ኃጢአታችን፣ ወደ ጥንት በደላችን ሊመልሰን ይታገላል። ጴጥሮስ ይህን ነበር ያደረገው። ደቀ መዛሙርቱም ይላል። ለምን? የሐዋርያት አለቃ ነው፣ እሱ ትልቅ ሰው ነው። ጌታ መርጦታል፣ የበላያቸው ነው።
መሪያቸው ነው፣ አባታቸው ነው። እኛም ካንተ ጋር እንመጣለን አሉት። ተመልከቱ። አንዳንድ ጊዜ ወገኖቼ፣ አንዳንድ ሰዎች ለኃጢአት ለበደል መሪዎች ይሆናሉ። ለመጥፎ ነገር አስፈጻሚ ፈጻሚ ይሆናሉ። በኃጢአት ተባብራችሁ አታውቁም ወገኖቼ? እንተባበራለን እኮ። ኃጢአት እኮ ለመስራት የሚተባበሩ ሰዎች አሉ እኮ። አዎ አንዳንድ ሰዎች እኔ እኮ ማውቀው ጉዳይ የለኝም። ኃጢአት ስትሰራ ኃጢአት መሆኑን አታውቅም። በደል ስትፈጽም በደል መሆኑን አታውቅም። እኔ እኮ ማውቀው የለኝም ይላሉ። ሰው እንዲተባበራቸው እኮ ነው። በኃጢአት እንዲተባበራቸው፣ በበደል በጥፋት እንዲተባበራቸው። አንዳንድ ሰዎች በገንዘብ ይተባበሩ አሉ። ኃጢአትን እኮ ነው። አንዳንድ ሰዎች በእውቀታቸው የሚተባበሩ አሉ። ኃጢአትን እኮ ነው። አንዳንድ ሰዎች አዎ በምክር የሚተባበሩ ሰዎች አሉ። አይ እንዲህ እንዲህ ብታረጊ እኮ እንዲህ እንዲህ ብታረጊ በቃ ይህ ነገር እኮ አዎ ወገኖቼ፣ ሰውን ለማዳን ነው መተባበር ያለብን። ሰውን ለማዳን ተባበሩ። አዎ የጽድቅ መንገድ ለማሳየት ከእግዚአብሔር መንገድ ለማውጣት ሳይሆን ከእግዚአብሔር መንገድ እንዳይወጡ ተባበሩ። የእግዚአብሔርን መንገድ እንዳይተው ተባበሩ። ከእግዚአብሔር መስመር እንዲወጡ አይደለም መተባበር ያለብን፣ ማገዝ ያለብን። የኃጢአት ተባባሪ አትሁኑ፣ ትጠየቃላችሁ ወገኖቼ። አዎ ተመልከቱ፣ ጴጥሮስ ወደ ነበረበት ወደ ጥንት ተግባሩ ወደ ጥንት ስራው ጥሎት ወደ መጣበት ተመልሶ እሄዳለሁ ሲላቸው እነሱም ተከትለው ተመልከቱ፣ አዎ እንሄዳለን አሉት። አዎ የእሱ ጥፋት ብቻ አይደለም፣ እነሱንም ይዟቸው ተባባሪ ሆነ ማለት ነው። ስለዚህ እኛም ካንተ ጋር እንመጣለን አሉት። ወጥተውም ወደ ታንኳይቱ ገቡ፣ በዚያችም ሌሊት ምንም አላጠመዱም ይላል። አዎ ተመልከቱ ወገኖቼ፣ መጀመሪያ የጠራቸው ማን ነው? ኢየሱስ ክርስቶስ ነው። የመረጣቸው ማን ነው? ኢየሱስ ክርስቶስ ነው። ምንን እንዲተው? ያ መረባቸውን እንዲተው፣ አሳ ማጥመድን እንዲተው፣ ሰውን እንዲያጠምዱ፣ አዎ ሰውን ወደ ጽድቅ እንዲያመጡ፣ ከባርነት ከአጋንንት ነፃ እንዲያወጡ፣ ያልተጠመቀው እንዲጠመቅ፣ የታመመው እንዲፈወስ፣ በአጋንንት አሽካላ የተያዘው ከስራቱ እንዲፈታ፣ ይህን ነበረ ስልጣን የሰጣቸው። ተመልሰው ግን አዎ ጥለው ወደ መጡበት ሄዱ። ቅዱስ ጴጥሮስ ወደዛ መለሳለሁ አለ። እነሱም ተከትለው አንተን ተከትለን እንሄዳለን አሉ። ነገር ግን ሌሊቱን ሙሉ ሲያጠምዱ አሳ ሳይያዝላቸው ቀረ ይላል። ባዶ ድካም ማለት ነው። አያችሁ ወገኖቼ፣ ባዶ ድካም፣ ባዶ ድካም። በዚህ ሰዓት ነበረ እንግዲህ ማእምረ ኅቡዓት አይደል እሱ በልባችን ውስጥ ያለውን ነገር የሚያውቅ ማን ነው ወገኖቼ? አምላካችን እኮ ነው፣ ፈጣሪያችን እኮ ነው። አዎ ይህንን ጥፋት ሲያጠፉ ተመልሰው ወደ ጥንት ስራቸው ሲመለሱ ተመለከተና አምላካቸው ፈጣሪያቸው ኢየሱስ ክርስቶስ በነጋም ጊዜ ይላል እነሱ ሂደው ሌሊቱን ሁሉ ሲታገሉ አደሩ። ያለ እግዚአብሔር ወገኖቼ ብንወጣ ብንወርድ ብንደክም አንዳች ነገር አይያዝልንም። አንዳች ነገር ከእጃችን አይኖርም። አንዳች ነገር የሚቀመጥልን አይኖርም። አዎ ትንሹን ነገር የሚያበረክተው በሱ መስመር ስንሄድ ነው። እንደ ትእዛዙ ስንኖር ነው። ስንጸልይ ነው። ስናመልክ ነው። አዎ አባ አባት ብለን ስንጠራው ነው። ጌታችን መድኃኒታችን ኢየሱስ ክርስቶስም ክብር ይግባውና በነጋም ጊዜ ይላል ቁጥር 4 ላይ ኢየሱስ በባህር ዳር ቆመ ይላል። ደቀ መዛሙርቱ ባሉበት ጥብርያዶስ ባህሩ ዳር ላይ በዚህ ከየት መጣ ብለው ሩቅም ሲመለከቱ፣ አዎ ምንም ከየት መጣ ሳይሉት ከመካከላቸው ላይ ከፊታቸው ባህሩ ዳር ላይ ቆመ ይላል። ሁላችን ፊት ይቆምልን ወገኖች። ጌታ ከቆመልን እንባችን ይታበሳል። አምላካችን ከቆመልን ወገኖቼ ታሪካችን ይቀየራል፣ እንባችን ይታበሳል። አዎ ጌታችን ከቆመልን ጓዳችን ይሞላል። ጌታችን ከቆመልን ኪሳችን ይሞላል። ጌታችን ከቆመልን ትንሹ ነገር ይበረክታል። ወገኖቼ በባህር ዳር ቆመ። ደቀ መዛሙርቱ ግን ኢየሱስ መሆኑን አላወቁም ይላል። ይሄ ነው ችግሩ። ተመልከቱ። ኢየሱስ መሆኑን አላወቁም፣ አልተረዱም፣ አላወቁም ነበር። እሱ ተገለጸ፣ እነሱ ይታገላሉ። ሌሊቱን ሙሉ ሲታገሉ አደሩ በራሳቸው ፈቃድ። በማን ፈቃድ ወገኖቼ? በራሳቸው ፈቃድ። ጴጥሮስ ዓሣ አጠምዳለሁ አለ፣ አልጸለየም፣ የእግዚአብሔርን ፈቃድ አልጠየቀም። ጥሎት ወደ መጣበት፣ ንቆ ወደ ወጣበት፣ አዎ ወደ መረቡ ወደ ወጥመዱ ተመለሰ ማለት ወደ ኃጢአት እንደማለት ነው። እግዚአብሔር ወደ ኃጢአት ከመመለስ እግዚአብሔር ይጠብቀን ወገኖቼ። ወደ ኃጢአት እንዳትመለሱ ተግታችሁ ጸልዩ፣ ተግታችሁ ጾሙ፣ ተግታችሁ እግዚአብሔርን አምልኩ ወገኖቼ። ወደ ኃጢአት ጥለን ወደ መጣንበት፣ ትተን ወደ መጣንበት፣ አዎ ንቀን አክንትፍ ብለን ጥለን ወደ መጣንበት ከመመለስ እግዚአብሔር ይጠብቀን ወገኖች። የኤማሁስ መንገደኞችን አይታችኋል አይደል? የኤማሁስ መንገደኞች እያወሩ ይሄዱ ነበረ። የሚያወሩት የሚነጋገሩት ስለ ነገረ መስቀሉ ነው። በዛ ሳምንት ውስጥ በተፈጸመው ነገር ነበር የሚያወሩት። እንዲያው በእውነት እንዲያው እስራኤልን ነፃ ያወጣል ብለን እንዲያው ስንገምት በእውነት የተደረገው የተፈጸመው ነገር በእውነት ያሳዝናል እኮ ይላሉ። ተመልከቱ። ጌታችን ግን ምን ብሎ አስተምሯቸው ነበረ? እሞታለሁ፣ እሰቀላለሁ፣ ገረፋለሁ፣ እሞታለሁ፣ በሦስተኛው ቀን እነሳለሁ ብሏቸው ነበረ። ይህንን አልተረዱም ነበር። ይህን እያወሩ እየተነጋገሩ ሲሄዱ ታዲያ ከመካከላቸው ድንገት ተከሰተ። አዎ ከየት መጣ ሳይባል ሶስተኛ ሰው ተቀላቀለባቸው። አብረው ይህንን እያሉ ሲሄዱ ምንድን ነው ስለ ምንድን ነው እያወራችሁ የምትሄዱት አላቸው። ምክንያቱም ማሳመን አለበት፣ ማወቅ መረዳት አለባቸው፣ መማር አለባቸው። እንዴ በዚህ ሳምንት የተፈጸመውን ነገር አላወክም እንዴ? እዚህ አካባቢ አይደለም የምትኖረው?
አንተ እንግዳ ነህ ለዚች ሀገር ለኢየሩሳሌም አሉት ይላል። አላወቁትም። እነዚህ ሰዎችም ተመልከቱ፣ ሐዋርያት አባቶቻችን ጨርቃቸውን አውልቀው ይታገላሉ። ባህሩ ውስጥ ጥብርያዶስ ባህር ሌሊቱን ሁሉ ሲታገሉ አድረው ሲነጋ አምላካችን መድኃኒታችን ኢየሱስ ክርስቶስ ቆመ ከፊታቸው። ሁላችን ፊት ይቁምልን ወገኖች፣ ከሁላችሁ ፊት ይቁምላችሁ። መድኃኔ ዓለም ይቁምላችሁ። ድንግል ማርያም ትቁምላችሁ። ኢየሱስ ክርስቶስ ይቁምላችሁ። አዎ እንዲቆምልን፣ አዎ ኢየሱስ ክርስቶስ ከፊታችን እንዲቆምልን መጸለይ ያስፈልጋል ወገኖች። አዎ ደቀ መዛሙርቱ ግን አላወቁትም ነበር። እሱ እንደሆነ አላወቁትም፣ አልተረዱትም። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን አዎ ብዙ ጊዜ ዓለምም እንዲያውቀው ራሱን ነው በብዙ ነገር እየገለጸ የመጣው ወገኖቼ። ራሱን ለዓለም ያስተዋወቀው እኮ እግዚአብሔር ነው፣ ራሱ ነው፣ ራሱ ነው። በተለያየ ነገር በትንቢተ ነቢያትም ስንመለከት ከመጀመሪያው ፍጥረት ጀምሮ ከአዳም ጀምሮ ከመላእክት ጀምሮ አዎ ንቁም በበህላዌነ ብሎ የሰበከ እኮ የመጀመሪያው ሰባኪ ቅዱስ ገብርኤል እኮ ነው ወገኖቼ። ዲያብሎስ እኔ ፈጠርኳችሁ ባለ ጊዜ በያለንበት እንቁምና ተረጋጉ አላቸው። ማህበረ መላእክትን ያረጋጋ አዎ ቅዱስ ገብርኤል በያላችሁበት ቁሙና ጸንታችሁ ቁሙና ወደ ፈጣሪያችን እንጸልይ አለ። ዲያብሎስ ወደ ላይ ማየ፣ ወደ ታች ማየ፣ ግራም ቀኝ ማየና እኔ ፈጠርኳችኋል። አዎ ጌታችን መድኃኒታችን ኢየሱስ ክርስቶስ አለማወቃቸውን እንዳልተገነዘቡ እሱ መሆኑን ስላላወቁ ስላልተረዱ ስላወቀ ልጆቼ አላቸው። ዛሬም ወገኖቼ እኔና እናንተን አዎ የምናመልከው አምላካችን ልጆቼ ይለናል። ልጆቼ ይበለን ወገኖቼ። አዎ ልጄ ይላል እኮ አምላካችን እኮ። ልጆቼ የት ጠፋችሁ፣ ልጄ የት ጠፋሽ ብሎ የሚፈልግ እኮ አምላካችን ነው ወገኖቼ። አዎ በኮበለን ጊዜ በራቅን ጊዜ አዎ ልክ እንደ ሐዋርያት በራሳችን ፍላጎት ወዳልሆነ ነገር በተሰማራን ጊዜ ልጄ ተመለስ፣ ልጄ ተመለሺ፣ ልጆቼ ተመለሱ። አዎ ተገለጸላቸው። ለምን? እነሱ የሄዱበት መስመር ትክክል ስላልነበር ጥለውት ትተውት ወደ መጡበት ነገር ስለተመለሱ፣ ስለዚህ ተገለጸላቸውና ስላልተረዱት ደግሞ ልጆቼ አለ ኢየሱስ ክርስቶስ። ኢየሱስም ልጆቼ ሆይ አንዳች የሚበላ አላችሁን አላቸው። አዎ ብዙ ጊዜ ከመያዙ በፊት፣ ከመሰቀሉ በፊት፣ ከመገረፉ በፊት አዎ ከመካከላቸው ተገኝቶ ባርኮ ይሰጣቸው ነበረ። ኤማሁስን መንገደኞችም እኮ ባርኮ ነው የሰጣቸው። ቤታችን ግባልን አሉት። ከእኛ ጋር እደር አሉት። በኋላ ትንቢተ ነቢያት የተናገሩትን እናንተ ልባችሁ የደነዘዘ አዎ በዚህ ሳምንት የተፈጸመው ማን እንደሆነ እንዴት አላወቃችሁም፣ አልተረዳችሁም? እሱ እንደሆነ ከመካከላቸው የሚሄደው እኮ አላወቁትም ነበር። እሱ ግን የነ ሙሴን የነ ኢሳይያስን የነ ዳዊትን ነቢያት የተናገሩትን ትንቢት እየጠቀሰ ሲያስተምራቸው ልባችን ይቀልጥ ነበረ፣ ልባችን ይነድ ነበረ፣ እንጨነቅ ነበረ። ለካ ከመካከላችን አብሮን ሲሄድ የነበረው አምላካችን ነው ለካ። ወይኔ አሉ። ባርኮ ከቤታቸው ገብቶ ማዕዱን ባርኮ አዎ ሰጥቷቸው ተሰወራቸው ከመካከላቸው። ለካ አምላካችን ነው አሉ። አያችሁ ወገኖቼ። ስለዚህ አንዳች የሚበል ለምን ምትሃት ነው እንዳይሉት ነው። አሁንም ተመልከቱ፣ የቶማስን ታሪክ አይተነዋል። ቶማስን አምጣ እጅህን ነው ያለው። እጅህን አምጣ፣ ያመንክ እንጂ ያላመንክ አትሁን፣ ተጠራጣሪ አትሁን። እጅህን አምጣና የተቸነከረው ጎኔን የተወጋው እጄን ዳስህ አይተህ እመን ነው ያለው። ቶማስም እጁን አዎ ጎኑ ሲያስነካው እሳት ላይ እንደገባ ጅማት እጁ ተኮማተረ፣ ዋይ ብሎ ጮኸ። በዚህ ጊዜ ነበረ አምላካችን ፈወሰው፣ አዳነው። የቅዱስ ቶማስ እጅ ሕያው ሆና አለች ይባላል እስካሁን ድረስ። የጌታን ገቦ መለኮትን የመለኮትን ጎኑን አዎ የዳሰሰች ገቦ መለኮትን የዳሰሰች እጁ ሕያው ሆና ትኖራለች ይባላል እና ምትሃት ነው እንዳይሉት ምትሃት እንዳይመስላቸው ልጆቼ አላቸው፣ አንዳች የሚበላ ነገር አላችሁን? አለ። ለምን አብሯቸው ይመገብ ስለነበረ። ሙቶ ከተነሳ ደግሞ ከነሱ ጋር አልተመገበም። አዎ ከነሱ ጋር በማዕድ አልተቀመጠም። በጸሎተ ሐሙስ አይታችኋል እንግዲህ በማዕድ ተቀምጧል። ከዛም የበሉትን ደግሞ በታምር አጥፍቶ ስጋውን ደሙን ሰጥቷቸዋል። ከዛም በፊት ህብስት አበርክቶ 2 ዓሣና 5 እንጀራ ባርኮ ከ5,000 የሚበዛ ሕዝብ ወይም የአምስት ገበያ ሕዝብ አጥግቦ 12 መሶብ ሲተርፍ አይተናል። ስለዚህ ጌታ ሙቶ ሞትን ድል አድርጎ ከተነሳ በኋላ አዎ የመጀመሪያው መሆኑ ነው ማለት ነው። ስለዚህ አንዳች የሚበላ ነገር አላችሁን አላቸው። የለንም ብለው መለሱለት። የላቸውም፣ የላቸውም። ምክንያቱም ገና ዓሣ ለማግኘት ዓሣ ለማውጣት ሌሊቱን ሙሉ ያለ እንቅልፍ ሲታገሉ አድረዋል። የለንም ብለው መለሱለት። እርሱም መረቡን በታንኳይቱ በስተቀኝ ጣሉት ታገኙም አላችሁ አላቸው። ሌሊቱን ሁሉ ደክመን ምንም ያገኘነው የለም፣ በትእዛዝህ ግን እንጥላለን። ስለዚህ ጣሉት። በዚህ ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው። ኢየሱስ ይወደው የነበረውም ልብ በሉ፣ ቅድም ያልነው ማለት ነው። ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። የትምህርታችን ርዕስ ነው። አያችሁ፣ መረባችሁን በስተቀኝ በታንኳይቱ በስተቀኝ ጣሉ አላቸው። አያችሁ ወገኖቼ፣ አዎ ሌሊቱን ሙሉ ሲታገሉ አድረዋል። በራሳቸው ፈቃድ ስለተጓዙ፣ በራሳቸው ፈቃድ ስለሄዱ፣ ጌታችን መድኃኒታችን ኢየሱስ ክርስቶስ ግን ከፊታቸው ቆመና ልጆቼ እንዲያምኑ እንዲያውቁት ልጆቼ ብሎ ጠራቸው። አንዳች የሚበላ ነገር አላችሁን ሲላቸው የለንም አሉት። ሌሊቱን ሙሉ ስንታገል አደርን፣ ያለ እንቅልፍ ደከምን፣ አደከመን፣ ውሃው እየመታን ምንም ነገር የያዝነው ነገር የለም አሉት። በሉ እንግዲያ በታንኳይቱ በስተቀኝ መረባችሁን ጣሉ ታገኙማላችሁ አላቸው። እነሱም አንተማ ካዘዝከን እንደ ትእዛዝ ትእዛዝህን እንፈጽማለን ብለው መረባቸውን በታንኳይቱ በስተቀኝ ጣሉ። አዎ፣ በዚህም ጊዜ ከዓሣው ብዛት የተነሳ ሊጎትቱት አቃታቸው ይላል። ሊጎትቱት አቃታቸው። በማን ትእዛዝ ወገኖች? በኢየሱስ ክርስቶስ ትእዛዝ። በስተቀኝ ጣሉ። ዛሬም ወገኖቼ ጌታችን መድኃኒታችን ኢየሱስ ክርስቶስ ያዘናል። አዎ፣ በስተቀኝ ጣሉ ብሎ ትእዛዝ ይሰጠናል ኢየሱስ ክርስቶስ። አዎ፣ በራሳችን ምኞት፣ በራሳችን ፍላጎት፣ በራሳችን እቅድ የምንሄዳቸው ነገሮች ሁሉ ስኬታማ አያደርጉንም ወገኖቼ። እግዚአብሔርን ተማጸኑ፣ እግዚአብሔርን ለምኑ፣ በእግዚአብሔር እመኑ። እግዚአብሔር ይፈጽምልኛል፣ እግዚአብሔር ያደርግልኛል፣ አምላኬ ይፈጽምልኛል፣ ያደርግልኛል፣ ይሰማኛል፣ ታሪኬን ይቀይርልኛል ብላችሁ እመኑ ወገኖቼ። ይሄ ነው ቀኝ ማለት፣ ይሄ ነው። አዎ፣ እኛ ስንነግረው፣ እኛ ስንማጸነው፣ እኛ ስናሳስበው ደግሞ መረብሽን በስተቀኝ ጣይ ይላል። አያችሁ ወገኖቼ፣ መረባችሁን በስተቀኝ ጣሉ። ነግደሽ ታተርፊያለሽ፣ ነግደህ ታተርፋለህ፣ ነግዳችሁ ታተርፋላችሁ፣ ሰርታችሁ ታገኛላችሁ፣ ያገኛችሁት ይባረካል ይላል አምላካችን ኢየሱስ ክርስቶስ። ይህ እኮ ነው ቀኝ ማለት። ቀኝ ማለት የእግዚአብሔር ፈቃድ ማለት ነው። የእግዚአብሔር ትእዛዝ፣ እንደ ትእዛዙ መኖር። በራሳችሁ ፍላጎት አትሂዱ ወገኖቼ። አስራት በኩራቱን አውጡ። የእግዚአብሔርን ለእግዚአብሔር ስጡ። እንደ እግዚአብሔር ትእዛዝ ኑሩ። እግዚአብሔር ደግሞ ይህን ስናደርግ ወገኖቼ፣ አዎ በስተቀኝ ጣሉ ይለናል። አዎ ገበሬው የዘራው ይበቅላል። በእግዚአብሔር ትእዛዝ ከኖረ፣ በእምነት ከኖረ ፍሬ ያፈራል። ነጋዴው የሚነግደው ያተርፋል። የወለዱት ያድጋል። አምላካችን እንደዚህ ነው ወገኖቼ። የጌታ የሚወደው ኢየሱስ የሚወደው ደቀ መዝሙርም ጴጥሮስን ምን አለው? ራቁቱን ስለነበረ ልብሱን አውልቆ ነበረ ቅዱስ ጴጥሮስ። ተመልከቱ፣ ጌታ መሆኑንም አልተረዳም ነበር። ዮሐንስ ብቻ ነው የሚያውቀው። ሌሎቹም አልተረዱም ነበረ፣ አላወቁም ነበረ። ጌታ እኮ ነው ይህን ያደረገልን ጌታ እኮ ነው አለ። ወገኖቼ ሌሊቱን ሙሉ ስንደክም አድረን ስንለፋ አድረን አንድ ነገር ሳንይዝ ድካም ብቻ ሁነን ይህንን ያደረገልን መጉተት እስከሚያቅተን መሳብ እስከሚያቅተን ይህን ያደረገ እኮ ጌታ ነው አላቸው። አዎ ጌታ ነው ወገኖቼ። አያችሁ ወገኖቼ፣ ጌታ እኮ ነው። ውሃውን ወይን ያደረገ ጌታ እኮ ነው። እስራኤልን ባህር ከፍሎ ያሻገረ ጌታ እኮ ነው።
አምስቱን እንጀራ ሁለቱን ዓሣ አብዝቶ ባርኮ ቀድሶ አብዝቶ 5000 ወይም አምስት ገበያ ሕዝብ ጠግቦ 12 መሶብ እንዲነሳ ያደረገ ጌታ እኮ ነው ወገኖቼ። ታሪክሽን የሚቀይር፣ ታሪክን የሚቀይር፣ ታሪካችንን የሚቀይር ጌታ እኮ ነው ወገኖቼ። እንባችንን የሚያብስ ጌታ እኮ ነው ወገኖቼ። ጌታ እኮ ነው። ሞትን ድል አድርጎ በሦስተኛው ቀን የተነሳ ጌታ እኮ ነው ወገኖቼ። ጌታ እኮ ነው። ጌታ እኮ ነው። 38 ዓመት በደዌ ዳኛ ባልጋ ቁራኛ ተይዞ የነበረው መጻጉዕን ያዳነ፣ አልጋህን ተሸክመ ሂድ ብሎ አልጋውን ተሸክሞ እንዲሄድ ያደረገ ጌታ እኮ ነው ወገኖቼ። ከደዌያችን ከበሽታችን ይፈውሰን። 12 ዓመት ደም ሲፈሳት የነበረች የልብሱን ጫፍ ነክቼ ድናለሁ ብላ እምነት ይዛ ከቤቷ ስትወጣ አዎ ነይ ብሎ በረድኤት የጠራት ቀርባ እንድትዳስስ ያደረገ፣ ዳስሼ ድናለሁ ብላ እምነት ይዛ ሂዳ ዳሳ የዳነች የፈወሳት ያዳናት ጌታ እኮ ነው ወገኖቼ። ስጋውን የሰጠን፣ ስጋውን የቆረሰልን፣ ደሙን ያፈሰሰልን ጌታ እኮ ነው ወገኖቼ። የእግዚአብሔር ልጆች ጌታ እኮ ነው። ይህን ያደረገ ጌታ እኮ ነው አለ ቅዱስ ዮሐንስ ወንጌላዊ። ጌታ እኮ ነው። እኔና እናንተን ያኖረን እኮ ጌታ ነው። የሚጠብቅሽ ጌታ ነው። የሚጠብቀን ጌታ ነው። ያኖረን ጌታ ነው። መንግስቱን ሊያወርሰን ወገኖቼ ስለኛ የቆሰለው፣ ስለኛ የሞተው፣ ስለኛ ሞትን በሞቱ ድል ያደረገ አዎ አርገ እግዚአብሔር በይባቤ በምስጋና በመላእክት በእልልታ ያረገ ጌታ እኮ ነው። ዳግም የሚመጣው ይህን ዓለም ሊያሳልፍ፣ አዎ ሐዘንተኛውን ዓለም፣ ጨለማውን ዓለም ጨለማውን ገፎ ሊያሳልፍ የሚመጣው ጌታ እኮ ነው ወገኖቼ፣ ጌታ ነው። ቅዱስ ዮሐንስ የተናገረው ነው ወገኖ፣ ጌታ እኮ ነው አለ ቅዱስ ጴጥሮስን ልብሱን እንዲለብሰው። እርቃኑን ነበረ። ዛሬ እርቃናቸውን የሆኑ ሰዎች ስንቶች ናቸው? አዎ እግዚአብሔር እርቃን ሆነን ከመጠበቅ እሱ ሲመጣ፣ እሱ ከፊታችን ሊቆም ሲመጣ፣ ታሪካችን ሊቀይር ሲመጣ እርቃን ያሳፍራል ወገኖቼ። እርቃን ነውር ነው። አዎ እንኳን ከእግዚአብሔር ፊት እርቃን መቆም ከሰው ፊትም ያሳፍራል። አዎ ለራሳችን እናፍር የለም እንዴ ወገኖቼ? የራሳችንን ሰውነት አይተን እኮ እናፍራለን እኮ። እንኳን ከእግዚአብሔር ፊት ከሰው ፊት እናፍር የለም እንዴ? እርቃን ያሳፍራል። አዎ ልብሱን እንዲለብሰው ነው። ልብሱን ለበሰ ወዲያው ቅዱስ ጴጥሮስ ወገኖቼ። አዎ ጌታ እኮ ነው አለ ቅዱስ ጴጥሮስን። አዎ ኢየሱስ ይወደው የነበረው ደቀ መዝሙር ጴጥሮስን ጌታ እኮ ነው አለው። ስለዚህ ስምዖን ጴጥሮስ ጌታ መሆኑን በሰማ ጊዜ ራቁቱን ነበርና ልብሱን ታጥቆ ወደ ባህር ራሱን ጣለ ይላል። አዎ ጌታ መሆኑን ተረዳ፣ አወቀ። ጌታ እኮ ነው ይሄን ያደረገው። ምክንያቱም መጉተት አቃታቸው። ቢስቡት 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 አላልቃለ አሳው ወገኖች። አቤት የበረከት አምላክ ወገኖቼ፣ ቤታችሁን ይባርክላችሁ፣ ትዳራችሁን ይባርክላችሁ፣ ልጆቻችሁን ይባርክላችሁ። ወገኖቼ የያዛችሁትን ሁሉ እግዚአብሔር ይባርክላችሁ። አዎ እንደዚህ እኮ ነው አምላካችን እኮ፣ በሱ በረከት እኮ ነው የምንኖረው። ዛሬማ ወገኖቼ ሰው መኖር ይችላል በዚህ ዘመን? እግዚአብሔር ከኛ ጋር ባይሆን ኑሮ፣ አምላካችን ከኛ ጋር ባይሆን ኑሮ፣ እሱ ባይባርክልን ኑሮ መኖር እንችላለን ወገኖቼ? አንችልም። ከባድ ነው ዘመኑ፣ ከባድ ነው ጊዜው። ኢትዮጵያ ላይ አሁን እንጀራ በልቶ የሚያድር ሰው ይኖር ነበረ? በዚህ በሰዎች ክፋት፣ በፖለቲከኞች ክፋት፣ ተንኮል ዙሪያው ሁሉ ጦርነት የሆነበት፣ ተፈናቃይ የበዛበት፣ ቤቱን እየጣለ እንዲሰደድ የሆነበት ሰው በልቶ ያድር ነበር? በልቶ ያድራል በቸርነቱ፣ በእግዚአብሔር ቸርነት። ዓለም በሙሉ ዛሬ ግራ የተጋባ እርቃኑን የሆነበት፣ በኃጢአት በዝሙት የከሰረ፣ አዎ እርቃኑን ነበር ጴጥሮስ ወገኖቼ። ዛሬ ዓለም እርቃኑን ነው ያለው እግዚአብሔርን አጥቶ። አዎ እግዚአብሔርን ስላጣ ደግሞ ሰላም የለም። ሰላም የት ይምጣ? የት ይመጣል ሰላም? እግዚአብሔርን ሳይዙ ሰላም አለ እንዴ ወገኖቼ? ያለ እግዚአብሔር ሰላም አለ? አይገኝም። አትገኝም። ሰላም ዝም ብላ አትገኝም። እንዴት ብሎ ይገኛል ሰላም? ስለ ሰላም ይወራ። ሰላም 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 ሰላም። እንዲያውም አሁን እንጂ አጠፋ መሰል እንጂ አገራችን አካባቢ የሰላም ሚኒስቴር ነው ምናምን እየተባለ ሲወራ ነበር። ራሳቸው ሰላም ሳይኖራቸው አገርን ሰላም ሊያደርጉ ማለት ለራሱ መቼ ሰላም አለውና ነው? መቼ ሰላም አላቸው ራሳቸው? ሰላም ሳይኖራቸው እንዴት ነው ስለ ሰላም የሚያወሩት ሰዎች? እንዴት ነው ሰው ሰላም የሚያመጣው? መች ሰላም አለው? ከአንደበታቸው የሚወጣው ቃል ወገኖቼ፣ ይህን ሁሉ የምናየው ያተረፈው እኮ ከራሳቸው የሚወጣው ነው። ከባለስልጣኖቹ፣ ከፖለቲከኞቹ፣ ከተለያዩ ሰዎች። አዎ። እና ስለዚህ ዓለም ሰላም ለማለት በመሳሪያ ብዛት፣ በስልጣን ብዛት፣ በስልጣን ትልቅነት፣ በመሳሪያ ጋጋታ፣ በወታደር ብዛት ይመስላቸዋል። አይደለም፣ አይመጣም። ሰላም ውሸት ነው። ሰላም ራሱ እግዚአብሔር ነው። እኛ ሰዎች ክርስቲያኖች ከእግዚአብሔር ጋር ስንታረቅ ነው ሰላም የሚመጣው። ከእግዚአብሔር ጋር ስንሆን ነው ሰላም የሚመጣው። ዓለም ዛሬ ተራቁቷል። ቅዱስ ጴጥሮስ ራቁቱን አይደል ያየን? ራቁቱን ነበር። አዎ የአምላኩን ድምፅ ሲሰማ አምላኩን ሲያይ ግን ልብሱን ለበሰ፣ ደስ አለው፣ ደስተኛ ሆነ። ከዛ በፊት ደስተኛ አልነበረም ወገኖቼ። ልቡ ተመልሶ ጥሎት ወደ መጣበት ተመልሶ በራሱ ፍላጎት አሳካለሁ ብሎ አዎ ሌሊቱን ሁሉ ሲታገላ። ይሄ ነው ወገኖቼ፣ በራሳችሁ ፍላጎት፣ በራሳቸው ምኞት፣ በስጋ ፍላጎት፣ በዓይን አምሮት የምንሄድባቸው መንገዶች ሁሉ ያለ እግዚአብሔር አይሳካም። አዎ ነግዶ ነጋዴው አያተርፍም። አዎ ትርፋማ የሚሆነው፣ ደስተኛ የሚሆነው፣ ስኬታማ የሚሆነው እግዚአብሔርን ሲይዝ ነው። እግዚአብሔርን ሲያቅ ነው። አስራት በኩራቱን ሲያወጣ ነው። ጸሎት ሲጸልይ ነው። በፈሪሃ እግዚአብሔር ሲመላለስ ነው። እግዚአብሔርን በፍጹም ልቡ በፍጹም ሐሳቡ እግዚአብሔርን ሲያመልክ ነው ወገኖቼ። አዎ ይሄ ከሆነ ያገኛል። ሐዋርያት እኮ የጌታን ድምፅ ሰሙ፣ ፈቃዱን ለመፈጸም በስተቀኝ ጣሉ አላቸው። እሺ አሉ። ሌሊቱን ሁሉ እኮ ደክመን ነበርን አሉ። ታገኛላችሁ አላቸው። በጌታ ፈቃድ የሚታጣ ነገር የለም ወገኖች። በእግዚአብሔር ፈቃድ የምናጣው ነገር የለም። ገና ወገኖቼ መንግስቱን ሊያወርሰን አይደለም እንዴ?
መንግስቱን እኮ ሊያወርሰን ነው። አዎ በዮሐንስ ወንጌል ወገኖች ምዕራፍ 14 ላይ እንደዚህ የሚል ደስ የሚል ቃል አለ። የዮሐንስ ወንጌል ምዕራፍ 14 ከቁጥር 2 ጀምሮ ጌታችን መድኃኒታችን ኢየሱስ ክርስቶስ ከተነሳ በኋላ ያስተማረው ትምህርት ነው። በአባቴ ቤት ይላል ብዙ መኖሪያ አለ። እንግዲህስ ባይሆን ባልኳችሁ፣ እንዲህስ ባይሆን ባልኋችሁ ነበር። ስፍራ ላዘጋጅላችሁ እሄዳለሁ። ልብ በሉ፣ ይቺን ነው የፈለግኳት። በአባቴ ቤት አለ ብዙ መኖሪያ አለ። እንዲህስ ባይሆን ባልኋችሁ ነበር። ስፍራ ላዘጋጅላችሁ እሄዳለሁና ሄጄም ስፍራ ባዘጋጅላችሁ እኔ ባለሁበት እናንተ ደግሞ እንድትሆኑ ይላል። ስፍራ ሊያዘጋጅልን ነው ያረገው። መንፈስ ቅዱስን ሊልክልን ነው ያረገው ጌታ ያረገው። አዎ ስፍራ ያዘጋጅልናል ለኛ ለአማኞቹ ለልጆቹ። ወገኖቼ ይህን ነው ተስፋ ማድረግ ያለብን ወገኖቼ። የዚህ ምድራዊ ነገር እያያችሁት አይደል ወገኖች? መከራውን እያየን አይደል? ስቃዩን እያየን አይደል? በዚች ምድር ወገኖቼ ስንት መከራ ነው የምናሳልፈው? ስንት መከራ ነው የምናየው? እያለቀስን የምንኖርባት። እንዲያው በዚህ ዓለም ሰዎች ከተደሰቱባቸው ቀናቶች እንዲያው ያለቀሷቸው ቀናቶች አይበዙ ወገኖቼ? በሕይወታችሁ ውስጥ ከተደሰትንባቸው ቀናቶች ያለቀስንባቸው ቀናቶች አይበዙ? ከተደሰትንባቸው ቀናቶች ተስፋ የቆረጥንባቸው ቀናቶች አይበዙ? ይበዛሉ። በዚህ ዓለም ስፍራ ሊያዘጋጅልን ነው ጌታችን መድኃኒታችን። እኔ ወዳለሁበት ትመጣላችሁ እናንተ አለ። አባታችን ነው እሱ፣ መሪያችን ነው እሱ፣ እረኛችን ነው እሱ፣ ጠባቂያችን ነው እሱ። እሱ ወዳለበት ሁላችንም ወገኖቼ እንሰበሰባለን። እዛ ዘረኝነት የለም፣ እዛ ጠበበኝ የለም፣ እዛ መፈናቀል የለም፣ እዛ ጎዳይ ጎዳሽኝ የለም፣ እዛ ቦታ አይጠብም ወገኖቼ። ይህ ነው ትልቁ ነገር። ጥሩነቱ ይህ ነው። የለም ይህ ሁሉ እዚህ ምድር የሚያከትም ነው። ገፋኝ ገፋሽ፣ መፈናቀሉ፣ መገዳደሉ፣ አዎ ዘረኝነቱ፣ ጎጠኝነቱ፣ አድመኝነቱ፣ አቤት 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 ወገኖች የለም የለም። ከአምላካችን ጋራ ከፈጣሪያችን ጋራ በደስታ እየዘመርን የምንኖርበት፣ ከገባን የማንወጣበት፣ ካገኘን የማናጣበት። አዎ መንግስተ ሰማያት ከገቡ መውጣት የለም፣ ካገኙ ማጣት የለም። በዚህ ምድር ማግኘት ማጣት አለ። ትናንት ያገኙ ሰዎች ዛሬ ያጣሉ። ትናንት የተደሰቱ ሰዎች ዛሬ ያለቅሳሉ። ትናንት አገር ይመሩ የነበሩ ሰዎች ዛሬ ከስሞታቸው ይሻራሉ፣ ያልፋሉ። ትናንት እንዳለፉት ሰዎች ያልፋሉ። ዛሬ ምድሪቱን የሚያስጨንቁ ሰዎች ነገ ያልፋሉ፣ ያልፋሉ ወገኖች። ስለዚህ ከአምላካችን ጋር ነው የምንኖረው። ይህን ነው ተስፋ ማድረግ ያለባችሁ ወገኖቼ። ስለዚህ ጌታ እኮ ነው የትምህርታችን ርዕስ ነው። አምላካችን ልዑል እግዚአብሔር ያስተማረን የመከረን የገሰጸን የአባቶቻችን አምላክ ፈጣሪያችን ይክበር ይመስገን። ሁላችሁን ይጠብቃችሁ። ሁላችሁንም እግዚአብሔር ወገኖቼ በእግዚአብሔር ትእዛዝ እንድትኖሩ ይህ ኃይለ ቃል የሚያስተምረን በእግዚአብሔር ትእዛዝ እንድንኖር ነው። አዎ በሱ ትእዛዝ እንድንኖር ነው። በሱ ፈቃድ እንድንሰራ ነው። አዎ ምኞታችሁ የሚሳካላችሁ ምኞታችሁ የሚፈጸምላችሁ እግዚአብሔርን ስትጠይቁ ነው።
ትዳር የምትመኙ እግዚአብሔርን ጠይቁ። ልጅ የምትመኙ እግዚአብሔርን ጠይቁ። ስራ መስራት የምትፈልጉ እግዚአብሔርን ጠይቁ። አዎ በቀኝሽ መረባችሁን በቀኛችሁ ጣሉ ይለናል ኢየሱስ ክርስቶስ። ያዘናል እኮ መረብሽን በስተቀኝ ጣይ ታገኛለሽ፣ ይያዝልሻል ይላል። ወገኖቼ ትንሹን አበርክቶ መስጠት ልማዱ ነው የሱ። የያዝናትን ትንሿን ነገር ያቺ የሰረፕታዋ ሴት አላያችኋትም? ልጆቿ በዕዳ ተይዘው ሲጨነቁ ባለ ዕዳው ልጆችሽን አምጪ ብሎ አስገድዶ ሊወስዳት ስትቸገር ነቢየ እግዚአብሔር ኤልያስ ደረሳ። አዎ ጸለየ ወደ እግዚአብሔር፣ ቤቷ በበረከት ሞላ፣ ከስራት ፈታት፣ ከተጨነቀችበት ነገር። ትንሹን የማበርከት የእግዚአብሔር ስጦታ ነው ወገኖች፣ የእግዚአብሔር ስራ ነው። ትንሹን ያበረክታል እግዚአብሔር። እናንተ ጸልዩ፣ እናንተ ለምኑ፣ እናንተ ንገሩ። ስራውን የሚሰራ እሱ ነው። ስለዚህ የእግዚአብሔር ልጆች በያላችሁበት ሰላማችሁን ያብዛ። ለሀገራችሁ ጸልዩ፣ ለወገናችሁ ጸልዩ፣ ለቤተ ክርስቲያናችሁ ጸልዩ፣ ጸልዩ። እንጸልይ፣ እንጸልይ ወገኖች፣ ወሬውን ተዉት፣ እንጸልይ። ለቤተ ክርስቲያናችን እንጸልይ። አዎ ለሀገራችን እንጸልይ። በቋንቋ በጎሳ ትከፋፈሉ፣ ኢትዮጵያ ለምትባል ሀገር ጸልዩ። ዛሬ ሊከፋፍሉን በዚህ ገሌ እንደዚህ ገሌ ትግራይ፣ አማራ ምናምን አቤት እግዚኦ መሐረነ ክርስቶስ። የነበረች ሀገር ናት እኮ ዛሬ አልተፈጠረችም እኮ በፖለቲከኞች የተፈጠረች አይደለችም እኮ። ኢትዮጵያ የምትባለው ሀገር የነበረች ጥንታዊት ታሪካዊት አገር ናት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የነበረች አገር የመሰረተች ፊደል የቀረጸች ብራና ዳምጣ ፊደል ቀርጻ አዎ ትምህርት ሚኒስቴር ሆና ያቆየች ታሪካዊት ቤተ ክርስቲያን ናት። ዛሬ የተፈጠረች ዛሬ የተገኘች አይደለች። ኢትዮጵያም እንደዛ ናት። ስለዚህ ለቤተ ክርስቲያናችሁ፣ ለእምነታችሁ፣ ለሃይማኖታችሁ፣ ለሀገራችሁ ጸልዩ። ሁላችሁ ስለነበረን ጊዜ ሁሉ የአምላካችን ስም የተመሰገነ ይሁን። አሜን።